የተፈጠረውን ለፈተና ነው። ስለዚህ የመጣውን ፈተና የመጣውን ነገር ለመመለስ ትዕግስት ያስፈልገናል። በትዕግስት ሁሉም ነገር ትዕግስት ትልቅ መሳሪያ ነው። የሰው ልጅ ከታገሰ ብዙ ነገር ማግኘት፣ መስራት፣ ማከናወን ይችላል። ያ ግን ትዕግስት ሲኖረው ነው። አንድ ሰው ትዕግስት ካለው ማድረግ የፈለገውን ነገር፣ ማድረግ ያሰበውን ነገር ከማድረግ ወደኋላ አይልም። ከምንም በላይ ትዕግስት ያስፈልጋል ለሰው ልጅ። ትዕግስት ሲኖረን ነው ሁሉ ነገር። ትዕግስት ከሌለን ዓለም ሁሉ ከንቱ ነው። ትዕግስት ከሌለን ዓለም በቁጥጥሯ ስር ታውለናለች። ምክንያቱም ለእሷ እንድንገዛ፣ በእሷ ሀሳብ እንድንመራ ታደርገናለች። ያ መሆን የለበትም። ያ እንዳይሆን ምንድነው ማድረግ ያለብን? ራሳችንን አለማስጨነቅ። በቃ አንድ ነገር ቢሰናከል፣ አንድ ነገር የሆነ ነገር ቢገጥም ለበጎ ነው። በቃ ነገር ሁሉ ለበጎ ነው። ይህ ለምክንያት ነው የሆነው። ቢዘገይም የኔ ነገር ይመጣል፣ የኔ ነገር አይቀርም ብላችሁ ራሳችሁን መንፈሳችሁን ማሳመን አለባችሁ እንጂ ነገር ሲበላሽ፣ ነገር የሆነ ነገር ሲሆን ራሳችሁን መጉዳት፣ ራሳችሁን ማበሳጨት፣ ራሳችሁን ወዳልሆነ ነገር መክተት የለባችሁ። የእውነት ነው የምላችሁ። ዛሬ አርሴማ ናት። ቅዱስ ነው ዛሬ ነው አይደል? 6 ነው ዛሬ ነው። ዞሮብኝ ቀኑ ዞሮብኝ ነው። ትናንት 6፣ ዛሬ እንግዲህ ቀኑ ተዘዋዝሮብኝ ከሆነ አላቅም። እና ውዶቼ ማሮቼ በነገሮች ሁሉ ፈጣሪ ማመስገን፣ thank you God ማለት አለባችሁ። You say thank you God, all give you God, not for you, not you bring all። ምን ልበላችሁ? አይ እንግሊዘኛ፣ አይ እንግሊዘኛ ተሰባብረጣሻል። እና ውዶች እንደዛ እላችኋለሁ። ራሳችሁን በነገሮች ማስጨነቅ የለባችሁም። ራሳችሁን ለምን ይሄ ነገር እኔ ላይ ሆነ፣ ለምን ይሄ ነገር እኔ ላይ እንደዚህ ሆነ ብላችሁ በፍጹም አትጨነቁ። በቃ የሰው ዓለም እንደዚህ ናት። ዓለም በፈለግናት መንገድ ሳይሆን እሷ በፈለገችው መንገድ ነው ልታስኬደን የምትሞክረው። ታውቃላችሁ፣ ዓለም በመሰናክል የተሞላች፣ ዓለም በፈተና የተሞላች ናት። ስለዚህ ይህንን ፈተና ይህንን መሰናክል ደግሞ ልናልፈው የምንችለው እኛ ነገሮችን በቁጥጥራችን ስር ስናደርግ እንጂ ነገሮች እኛን በቁጥጥር ስር ሲያደርገን አይደለም። እና ውዶች እዚህ ላይ በጣም ጥንቃቄ አድርጉ። ለነገሮች አትገዙ። በነገሮች ቁጥጥር ስር አትዋሉ። እና ህይወት ሁልጊዜም በፈተና የተሞላች ናት። ህይወት ሁልጊዜም በመሰናክል የተሞላች ናት። ግን ያንን መሰናክል እንዴት ነው ማልፈው? የመጣብኝ መቅሰፍት፣ የመጣብኝ ነገር እንዴት አድርጌ ነው ማለፍ የምችለው ብለን ራሳችንን ማሳመን፣ ራሳችንን መጠየቅ፣ ቆም ብለን ራሳችንን መጠየቅ፣ ይህ በእኔ ላይ ለምን ሆነ ብለን ራሳችንን መጠየቅ፣ ነገር ሁሉ ለበጎ ነው፣ በእኔ ላይ እንደዚህ ተከናወነው ብለን ራሳችንን መጠየቅ፣ ራሳችንን ማሳመን ይገባናል ውዶችዬና ነገር ሁሉ ለበጎ ነው። ስለነበረ ቆይታ ስላዳመጣችሁኝ አብራችሁኝ ስለምትቆዩ በጣም በጣም አድርጌ አመሰግናለሁ። ክበሩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶቼ፣ ማሮቼ፣ ፍቅሮቼ እናላችኋለሁ። ህይወት በፈተና የተሞላች፣ ህይወት በመሰናክል የተሞላች፣ ህይወት በብዙ ነገሮች እየታጠረች ናት እና በህይወታችሁ ብዙ መሰናክል ቢገጥማችሁ ያ መሰናክል ለምን በእኔ ህይወት ላይ ሆነ ብላችሁ በፍጹም ማማረር፣ በፍጹም ማጉረምረም የለባችሁም። በህይወታችሁ የሚመጣውን መሰናክል ለመቀበል ዝግጁ መሆን አለባችሁ። በቃ በህይወቴ ይሄ ነገር ቢመጣ እንዴት አድርጌ አሳልፈዋለሁ፣ እንዴት አድርጌ እቋቋመዋለሁ ብላችሁ ነው ማሰብ ያለባችሁ እንጂ ለምን በእኔ ህይወት ላይ እንደዚህ ነገር መጣ፣ ለምን በእኔ ህይወት ላይ መሰናክል በዛ ብላችሁ ማሰብ መጨነቅ የለባችሁም።
በፍጹም አብሽሯለሁ ክሎሮክስ ስላመጣ ያው እናም አላችኋለሁ ውዶች፣ የመጣብንን ፈተና የመጣብንን መሰናክል መቋቋም የምንችለው ትዕግስት ሲኖረን፣ ከምንም በላይ ለሰው ልጅ ትዕግስት ያስፈልጋል። ከምንም በላይ ለመኖር ሚስጥራችን ትዕግስት ነው። ትዕግስት ካለ ብዙ ነገሮችን ማድረግ፣ ብዙ ነገሮችን ማስተካከል፣ ብዙ ነገሮችን የተበላሸውን ነገር መመለስ እንችላለን ትዕግስት ካለ። ትዕግስት ከሌለን ግን ያለውን ነገር እናጠፋለን። አይደለም ልንመልሰው፣ ያለውን ነገር እናበላሸዋለን። ያለውን ነገር ወደ ጥፋት ጎዳና እንመራዋለን። ስለዚህ ትዕግስት ያስፈልገናል። ትዕግስት ከምንም በላይ ለሰው ልጅ ትዕግስት ጠቃሚ ነው። አዎ፣ እና ደግሞ በህይወታችሁ ላይ ብዙ መሰናክል ቢመጣ okay ይህ ነገር ለበጎ ነው የመጣው፣ በእኔ ህይወት ላይ መልካም ነገር ይዞ ሊመጣ ነው ብላችሁ ማሰብ አለባችሁ እንጂ እኔ ለምንድን ነው ሁልጊዜ ፈተና የሚበዛብኝ፣ እኔ ለምንድን ነው መሰናክል የሚበዛብኝ ብላችሁ ራሳችሁን መውቀስ የለባችሁም። በህይወታችሁ ላይ ማጉረምረም የለባችሁም። አዎ፣ ምክንያቱም ይህ የሆነ ለበጎ ነው። ይህ የሆነው ለመልካም፣ እናንተን ለጥሩ ነገር እያዘጋጃችሁ ነው። እናንተን ለመልካም ነገር እያዘጋጃችሁ ሊሆን ይችላል። ስለዚህ ክርስቶስም እኮ መከራን የተቀበለው ፈተናን የተቀበለው ለእኛ ሲል እኛ ከሱ ብዙ ነገሮችን መማር እንዳለብን ለማሳየት ነው እንጂ በምክንያት ካለ ምክንያት አይደለም። አምላክ ሆኖ ከአምላክነቱ ዝቅ ብሎ ፈጣሪ ሆኖ እንደ ፍጡር ተቆጥሮ አምላክ ሆኖ እንደ አሽከር ተቆጥሮ ወደዚህ ምድር ላይ መጥቶ ለእኛ ብዙ መከራን የተቀበለው ለእኛ በሕይወታችን ብዙ ነገር የሚያሳየን ለበጎ ሁሉም ነገር በትዕግስት ማለፍ እንዳለብን በፈተና ውስጥ ራሱ ምን ማድረግ እንዳለብን ሊያሳየን ሊያስተምረን ነው። አዎ ፈተና ሲበዛ ለበጎ ነው። ፈጣሪ ወደ ፈጣሪ ሊያቀርበን ነው፣ ወደ ፈጣሪ ሊያስጠጋ ነው ብለን ማሰብ አለብን እንጂ በቃ በህይወታችን ይሄ ስላልሆነ እኔ ምንም የምጠቅም ሰው አይደለሁም፣ እኔ ምንም ምረባ ሰው አይደለሁም ብላችሁ በጭራሽ ራሳችሁ ማሰብ የለባችሁ። ምክንያቱም እናንተ በክርስቶስ አምሳል የተፈጠራችሁ ውብና ድንቅ ፍጡር ናችሁ። አዎ እሱ በእሱ አምሳል የፈጠረን እኛ ውብና የተመረጥን ሰዎች ነን። ስለዚህ ራሳችሁ ማማር ማማር የሚለው መዝሙር ጋበዝኳችሁ እላችኋለሁ ውዶችዬ። በፍጹም በነገሮች አትበሳጩ። በነገሮች ሰዎች ቀድመዋችሁ ሊሄዱ ይችላሉ። ሰዎች ከእናንተ ሊበልጡ ይችላሉ። ነገር ግን የእናንተ ነገር የዘገየው ምክንያት አለው። የተሻለ ነገር ይዞላችሁ እንደሚመጣ የተሻለ ነገር እንደምታገኙበት ስለሚያውቅ ነው ፈጣሪ የእናንተን ነገር የሚያዘገየው። የእናንተን ነገር ወደኋላ ቢያደርገው በቃ ለምክንያት ነው፣ ለጥሩ ነገር ነው ብላችሁ ራሳችሁን ማሳሰብ አለባችሁ። አዎ ሁሉ ነገር ነገሮች ሲፈጥኑ ሰዎች ላይ ደስ ሊለን ይችላል። ሲዘገዩ ደግሞ ወይኔ ለምን ይሄ ነገር ዘገየ ብለን ራሳችንን እናበሳጫ፣ ራሳችንን እንጎዳለን። ያ መሆን የለበትም። የእውነት ነው የምላችሁ፣ ትዕግስት ያስፈልጋል። እኔ በብዙ ህይወቴ በብዙ በፈተና ተፈትኛለሁ፣ በብዙ መከራ የእውነት ነው የምላችሁ መሰናክል፣ በብዙ መሰናክል ህይወቴ እኔ እንጃ እኔ የሰው ልጅ ራሱ እንደኔ ተፈተነ እንዴ ብዬ እስከማስብ ድረስ የደረስኩበት ጊዜ አለ። ግን እግዚአብሔር ይመስገን ያ ሁሉ አልፎ ዛሬ ላይ ደግሞ ቆሜያለሁ። ነገ ደግሞ የተሻለ ነገር እንደማገኝ 100% በፈጣሪ ተስፋ አለኝ፣ በፈጣሪ እምነት አለኝ። ታውቃላችሁ። ስለዚህ አንድን ነገር ተስፋ ስታረጉ አንድን ነገር ይህ ለበጎ ነው ብላችሁ።
ነገር ያዘጋጅላችኋል። ፈጣሪ ለእናንተ የተሻለ ነገር ነው የሚያዘጋጅላችሁ። የእውነት ነው የምላችሁ። አዎ መገፋት ሊኖርባችሁ ይችላል። መከዳት ሊኖርባችሁ ይችላል። በሰዎች ዘንድ ተቀባይነት አለማግኘት ሊኖር ይችላል። ግን ይህ ሁሉ የሚሆነው ለበጎ ነው። ምክንያት አለው ፈጣሪ አንድን ነገር የሚያደርግበት፣ አንድን ነገር የሚያዘገይበት ምክንያት አለው። ስለዚህ please እህቶቼ እንደዚህ ነገር ላይ ራሳችሁን በጭራሽ እንዳትጎዱ። ለምን የኔ ነገር እንደዚህ አልሆነም፣ ለምን የኔ ነገር ዘገየ ብላችሁ በጭራሽ እንዳትቆጩ። የቀደመ ሁሉ የሮጠ ሁሉ አይቀድምም። ይህንን ማሰብ አለባችሁ። የዘገየ ሁሉ ደግሞ ወደኋላ ይቀራል ማለት አይደለም። እና ውድ ወገኖቼ ዛሬ እንግዲህ አላቅም ይሄን ነገር እንዴት ተናገሪ እንዳለኝ ፈጣሪ የእውነት ነው የምላችሁ አላውቅም። ብቻ በይ ይለኛል። እንግዲህ የጠዋት መልዕክት ሊሆን ይችላል ለወገኖቼ ውዶቼ፣ በጭራሽ በራሳችሁ ላይ ተስፋ እንዳትቆርጡ። በቃ ነገ ሌላ ቀን ነው፣ ነገ አዲስ ቀን ነው ብላችሁ በራሳችሁ ላይ አዋጅ ማወጅ አለባችሁ። በራሳችሁ ላይ ብዙ ነገሮችን መስራት አለባችሁ እንጂ ይሄ በሌሎች ላይ እንደዚህ ነው በቃ እኔ ነገር ስለማልጠቅም ነው እኔ አልጠቅምም እኔ እንደዚህ ብላችሁ ራሳችሁን በጭራሽ እንትን ማለት የለባችሁ። በጣም ጥንቃቄ አድርጉ ውዶችዬ። እና በህይወታችሁ ላይ በሚደርስባችሁ ነገር፣ በህይወታችሁ ላይ በሚመጣ መሰናክል በጭራሽ እንዳትጨነቁ። በጭራሽ ነገ የተሻለ ነገር ታገኙበታላችሁ። ነገ የተሻለ ነገር ከፊታችሁ አለ። ነገ የተሻለ ነገር ከፊታችሁ የተቀመጠ ነገር አለ። ስለዚህ ነገር ሁሉ ለበጎ ነው። የተደረገልኝ ይበልጣል ካልተደረገልኝ ይልቅ ብላችሁ ራሳችሁን ማሳመን ነው። Thank you God, thank you ብላችሁ ፈጣሪያችሁ ማመስገን፣ ፈጣሪያችሁ ምስጋና ማቅረብ አለባችሁ ውዶችዬ። እና የጠዋት መልእክት ይሄ ነው። እንግዲህ ስለነበረ ቆይታ በጣም አመሰግናለሁ። ክበሩልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክብር በሉልኝ። መልካሙን ሁሉ እመኝላችኋለሁ። ሰላም ያሳድረን፣ ሰላም ያውለን፣ ክፉን ያርቅልን፣ ደጉን ያቅርብልን። ኢትዮጵያ ሀገራችንን ሰላም ያርግልን። ከምንም በላይ አዎ ሰላም ይበልጣል። ሰላም ካለ እኛ ወጥተን መግባት እንችላለን። ሰላም ካለ የፈለገንን ነገር ማድረግ እንችላለን። ከምንም በላይ ሰላም ነውና የሚበልጠው። ከምንም በላይ ሰላም ይቀድማል። ስለዚህ ሰላም ይስጠን፣ ሀገራችንን ሰላም ያርግልን። በጣም አመሰግናለሁ። Thank you all my family, thank you for coming. Thank you all my family, thank you.